بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله تعالى وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، أيها المسلمون، فيقول المولى تبارك وتعالى في كتابه الكريم: وذكر فإن الذكرى تنفع المؤمنين. ويقول عز من قائل: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات. ويقول: شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان. الآية. الله سبحانه وتعالى በተከበረው ቁርአኑ ከሱረቱ ዛሪያት ለረሱል ዓለይሂ ሰላቱ ወሰላም ትልቅ የሆነን መልእክት ያስተላልፋል። ወዘኪር፣ አስታውስ፣ ተዝኪር አድርግ ለአማኞች። ፈኢነ ዚክራ፣ ማስታወስ ተዝኪር ማድረግ፣ ተንፈዑ ልሙእሚኒን፣ ካላት ጥቅም ከፋኢዳዋ አንዱ ለአማኞች ጥቅምን ትሰጣለች፣ የረሳን ታስታውሳለች፣ እንዲሁም ደግሞ የተዘናጋን አካል እንዲነቃ ታደርገዋለች። ቀልቡም የደረቀ የሆነ አካል እንዲረጥብ ያደርጋል። የተለያየ የሆነ ብዙ የሆነ መናፊዕ ጥቅም ይኖረዋል ነው። ኢዘን እንዲህ ጥቅም ካለው አማኞች በተዝኪር የሚጠቀሙ ከሆኑ ከዚህ አያ በመነሳት መጀመሪያ ራሴን ለመዘከር ለማስታወስ፣ ከዛ ሙስሊም መሆናችሁ ወንድሞቼ ላስታውሳችሁ እፈልጋለሁኝ ስላለንበት ወር ትልቅነቱን እንድናውቅ፣ አላሁ ስብሓነሁ ወተዓላ እንዴት እንዳላቀው ይህንን ወር እንዴት እንዳከበረው እኛም ልናከብረው ዘንዳ ልናልቀው ዘንዳ ውስጡ ላይ ያለውንም ኸይራት አላህ ያደረገውን በረካት ውስጡ ላይ ያለውን መግፊራ እዚህ ወር ላይ ያለውን ረሕመት የአላሁን ስብሓነሁ ወተዓላ ስጦታ የማይቆጠር ገናኢ ምርኮች ያንን ለማግኘት ሲባል መተዋወስ ያስፈልጋል ነው። ባረከላሁ ፊኩም። አላሁም ስብሓነሁ ወተዓላ ስለ ወሩ ትልቀት ሲነግረን ፊ አየት ሲያም እነዛ የሲያም አያቶች ላይ ፊ አያት ሲያም የቁል ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዓለኩም ተተቁን። ይህ ወር ከትልቀቱ አላህ ብዙ የሆኑ የተለዩ ዒባዳዎችን አድርጎበታል። እንግዲህ አላህ የፈጠረን ሁላችንም ልናመልከው ነው ሁል ጊዜ ማለት ነው። በየትኛውም ወራት ረመዳንም ላይ ሆነ ከረመዳንም ውጭ በሐያት እስካለ ድረስ አንድ ሰው አላሁ ስብሓነሁ ወተዓላ ከዛ ሰው ምን ይፈልጋል? ሊያመልከው። ይህ ነው የመጣንበት ግብና ዓላማ። አላህ እንደነገረን ሱረቱ ዛሪያት ላይ ወማ ኸለቅቱ ልጂነ ወልኢንሳ ኢላ ሊያዕቡዱን፣ ሰው ልጅንም አጋንንትንም አልፈጠርኳቸውም እኔን በብቸኝነት ሊገዙና ሊያመልኩ እንጂ። በሕይወት እስካሉ ጊዜ ድረስ በየትኛውም ሓልና ሁኔታ በየትኛውም ሰዓት አላህን ከመገዛት ሊብቃቁ አይችሉም ነው። ላኪን ሸህሩ ረመዳን ይህ ግን ያለንበት የሆነ ወር አላህ ከሌላ ወራት አተለቀው፣ ዚያዳ ተጨማሪ የሆኑ ዒባዳዎችን አደረገበት። በል የዲናችንም አንዱን ማዕዘን እዚህ ወር ላይ ያደረገው ወሆ ሲያም ጾምን ይመስል ሌሎችም እንደዛው ብዙ የሆኑ ኸሳኢስ መለዮች አደረገለት ነው አላሁ ጀለ ወዐላ። ኢዘን እንዲህ ከሆነ አንድ ሰው ሌላም ጊዜ አላህን ያመልካል። ላኪን ረመዳን ላይ ሲሆን የበለጠ እዚህ ወር ላይ ይጨምራል ነው ያሉትን የረመዳን መለዮች።
ረመዳንን አላህ ያላቀበት የሆኑ ስራዎች እነዛን ስራዎች እየሰራ የበለጠ ይጠነክራል ነው። ተመልከቱ፣ ረሱል ዓለይሂ ሰላቱ ወሰላም ከሰው ልጆች ሁሉ አላህን የሚፈሩ፣ ከሰው ልጆች ሁሉ ሙሉ የተሻሉ፣ ለአላህም ምርጥ የሆኑ ባሪያና አምላኪ ናቸው በየትኛውም ዘመን በየትኛውም ሰዓት። ወመዓ ዛሊክ ይህም ከመሆኑም ጋር ግን ነቢዩ ዓለይሂ ሰላቱ ወሰላም ይህ ወር ሲገባ ረመዳን ሲመጣ ሌላ ጊዜ ያላቸው ዒባዳ ላይ ያላቸው ኸይርያ ላይ መልካም ስራ ላይ የበለጠ ይጨምሩ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ከማ የቁል ኢብን ዓባስ ረዲየላሁ ዐንሁ ወአርዳህ፣ አብዱላህ ኢብን ዓባስ ሲነግረን ስለ ነቢዩ ዓለይሂ ሰላቱ ወሰላም ምን አለ? ቃለ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም አጅወደ ናስ ወካነ አጅወድ ማ የኩን ፊ ረመዳን። ሁሌ አላህ መልእክተኛ ከነበራቸው ባህሪ አላህ ከሰጣቸው ስጦታ በጣም ቸርና ለጋሽ ገር ሰው ነበሩ። አላህም አወድሷቸዋል በቁርአኑ ወኢነከ ለዓላ ኹሉቂን ዐዚም፣ አንተ እኮ በጣም ያማረና ትልቅ የሆነ ስነ ምግባር ላይ ነው ያለኸው ብሎ አላህ አወድሷቸዋል። ሁሌ ምርጥ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ሁሌ ሙሉ ናቸው። ሁሌ አላህን ያመልካሉ፣ ይገዛሉ። ላኪነሁ ፊ ረመዳን፣ ረመዳን ግን ሲመጣ ይጨምራሉ ባላቸው ኸይር ላይ። ለዛ ነው ምን አለ ኢብን አባስ ወካነ አጅወደ ማ የኩን ፊ ረመዳን፣ የበለጠ ግን ገርም የሆኑት የበለጠ ቸርም የሆኑት ዒባዳም ላይ የሚጨምሩት ነቢዩ ዓለይሂ ሰላቱ ወሰላም ረመዳን ወር ላይ ነው። ምክንያቱም ሒነ የልቃሁ ጅብሪል ፈዩዳሪሱሁ ልቁርአን፣ ረመዳን ወር ላይ ጅብሪል ዓለይሂ ሰላም ከሌላ ጊዜ ለየት ባለ መልኩ ጭማሪ በሆነ መልኩ ይመጣል። በእያንዳንዱ ሌሊት ቁርአንን ይደማመጣሉ፣ ሙራጃ ያደርጋሉ። እሱን ማግኘታቸው ቁርአንን መደማመጣቸው ክለሳ ማድረጋቸው ይህ ለነቢዩ ዓለይሂ ሰላቱ ወሰላም የበለጠ ቸርነትን የሚጨምርላቸው የበለጠ ኸይር የተባለ ነገር ላይ ሁሉ እንዲጨምሩ ያደርጋቸዋል። አጅወደ ናስ ሲባል ቀጥታ ቃሉ ያኒ ለጋሽ ናቸው በመስጠት በሰደቃ ያ ነው። ከመሆኑም ጋር አጅወደ ናስ ከሰው ልጆች ሁሉ ቸር ናቸው። ሐታ ፊ ዒባደቲ ረቢህ አላህን በማምለክ ላይ ራሱ ሰላትም ላይ ከማንም በላይ ቸር ናቸው። በአማረ መልኩ ይሰግዳሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁርአንም ላይ እንደዛው ረመዳን ላይ የበለጠ በየሌሊቱ ያለውን የወረደውን ቁርአን ሙሉ ይደማመጣሉ ረመዳን ሙሉ እስኪወጣ ድረስ። ፈሃዚህ ኡሙና ዓኢሸቱ ረዲየላሁ ዐንሃ ተቁል፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም እናታችን ዓኢሻ ስትናገር ምን ትላለች? ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የጅተሂዱ ፊ ረመዳን ማ ላ የጅተሂዱ ፊ ገይሪህ። ነቢዩ ዓለይሂ ሰላቱ ወሰላም ይህ ወር ሲገባ ሌላ ወር ላይ የሌላቸው ኢጅቲሃድ ያደርጋሉ። በጣም ይበረታሉ፣ በጣም ይጠነክራሉ። በተለይ የመጨረሻው ደግሞ 10 ሲመጣ ሊያበቃ ሲል አሽረ ለዋኺር የዛኔማ በርትተው ጠንክረው በል ዱንያን ሙሉ ለሙሉ ፈተው ነቢዩ ዓለይሂ ሰላቱ ወሰላም ወደ ኢዕቲካፍ ገብተው መስጂድ የተለያየ የሆነን ዒባዳ እየሰሩ አላሁን ስብሓነሁ ወተዓላ በማምለክ ለይለተል ቀድርንም በመፈለግ ያሳልፋሉ ነው። ዒባደላህ፣ የተከበራችሁ የአላህ ባሮች ወይ አላህ ይህንን ወር በጣም አተልቆታል። ካተለቀበት ነገር አንዱ ሲያም አላህ ጾምን ግድ አድርጓል። በጠቀስነው አያ አላሁ ስብሓነሁ ወተዓላ እንደተናገረው ያለፉ ኡማዎችም ላይ አላህ ግድ እንዳደረገው ከረመዳን ትልቀት አላህ ካከበረው ከሆነ አክብሮት ከመጽሐፎች ሁሉ የተሻለው መጽሐፍ የአላሁ ስብሓነሁ ወተዓላ ንግግርና ቁርአን አላህ ከወራቶች ሁሉ መርጦ በዚህ ወር ላይ ነው አላህም ያወረደው። ቃል አላሁ ስብሓነሁ ወተዓላ ሸህሩ ረመዳን الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። የረመዳን ወር ምን አሳወቀ ስለ ረመዳን ወር? የረመዳን ወር ማለት ትልቁ ያኒ ትልቀቱ አላሁ ስብሓነሁ ወተዓላ ከለየበት ነጥብ አንዱ الذي أنزل فيه القرآن ቁርአን የወረደበት የሆነ ወር ነው። ረመዳን ላይ ካሉ ሌሊቶች አንዱ ውድና የላቀች በሆነችዋ ሌሊት አላሁ ስብሓነሁ ወተዓላ ይህንን ውድ የሆነ መጽሐፍ የሙስሊሞች መመሪያ አላህን ለሚፈሩ ሰዎች አላህ መመሪያ ያደረገው መጽሐፍ አላሁ ስብሓነሁ ወተዓላ በዛ ሌሊት ላይ አውርዷል ነው። ዒባደላህ፣ አላሁ ስብሓነሁ ወተዓላ ረመዳን የለየበት ነጥብ በጣም ብዙ ናቸው። ወሚንሃ አልዕትቁ ሚነ ናር፣ ከዛም ውስጥ ረሱል ዓለይሂ ሰላቱ ወሰላም እንደነገሩን ኢነ ሊላሂ ዐዘ ወጀል ፊ ኩል የውሚን ወለይላ ዑተቃ፣ በእያንዳንዱ ቀንና ሌሊት ረመዳን ላይ አላህ ከእሳት ነጃ የሚላቸው ሰዎች አሉ። የጀሃነም በር ይዘጋል፣ የጀነት በር ይከፈታል፣ ሸያጢኖች ይታሰራሉ። እነዚህ ሁሉ ከረመዳን ውጭ ሌላ ጊዜ አታገኛቸውም ነው።
ለዛ ነው ያ ሙናዲ ተጣሪ ከመላኢካ የሆነው ልክ ወሩ ሲገባ ይህን ሁሉ ነገር አላሁ ስብሓነሁ ወተዓላ ሲያደርግ አንተ ኸይር ፈላጊ ሆንክ ሰው ወይ ይኸው የኸይር ወር መጥቷል፣ ጨምር ኸይር ስራ፣ የበለጠ ተሰነቅ እያለ ይጣራል። በተቃራኒ ደግሞ ወንጀለኛ ሌላ ጊዜ አላህን የሚያምጽ የሆነ አካል አሁን የወንጀል ጊዜ አይደለም፣ የአመፅ ሰዓት አይደለም። ስለዚህ ከዚህ ወንጀል ተቆጠብ፣ እጅህን ሰብሰብ አድርግ በማለት ያ መላኢካ ይጣራል ነው። ለዛም እኮ ነው ረሱል ዓለይሂ ሰላቱ ወሰላም አላህ በእንዲህ አይነት ነገራቶች አተልቆት ቁርአንን አውርዶበት ሲያምን ግድ አድርጎበት እንዲሁም ደግሞ የጀነት በሮች ተከፍተው የጀሃነም በር ተዘግቶ ሸያጢኖች ታስሮ ይህን ሁሉ ዕድል አላሁ ስብሓነሁ ወተዓላ ሰጥቶት በዚህ ወር ያልተጠቀመ በስያሙም በቅያሙም በቁርአንም በሰደቃም በየትኛውም ኸይር ላይ ያልተሽቀዳደመ የሆነ አካል ይህ ሰው የማይረባ ከንቱ ሰው እንደሆነ ረሱል ዓለይሂ ሰላቱ ወሰላም ተናገሩ። ምክንያቱም አላህ ይጠብቀን፣ አንዳንድ ሰው ራሱን መቆጣጠር ያቅተዋል፣ ስሜቱን የሚያመልክ ሰው ይሆናል። ሐታ በዚህ ወር ራሱ ተውበት ማድረግ ወደ አላሁ ስብሓነሁ ወተዓላ መመለስ አላህን መገዛት የሚሳናቸው የሆኑ ሰዎች አሉ። ለዛ እኮ ነው ጅብሪልም ዓለይሂ ሰላም መጥቶ ለነቢዩ ዓለይሂ ሰላቱ ወሰላም አንተ ሙሐመድ ሆይ አሚን በል ብሎ ተራገመ። ጅብሪል ዓለይሂ ሰላም ማን ነው እሱ ብሎ ሲጠይቁ መን አድረከ ረመዳን ፈለም ዩግፈር ለህ፣ አላህ ለእንዲህ ትልቅ ወር አድሎት ወንጀሉ ካልተማረለት ይህ ሰው ማይረባ ሰው ነውና አላህ ከረሕመቱ ያረቀው። እንዲህ አይነቱማ እሳት ከገባ ራሱ ማይረባ ሰው ነው፣ አሚን በል ሲላቸው ረሱል ዓለይሂ ሰላቱ ወሰላም አሚን አሉ ነው። ኢዘን አላሁ ስብሓነሁ ወተዓላ እንዲህ ካላቀው ይህንን ወር እንዲህ ካከበረው እኛም ልናከብረው ግድ ይላል ነው። የቁርአን ወር ነው። ቁርአን ላይ የበለጠ ትኩረት ሊኖረን ከሌላው ጊዜ የበለጠ ማክተም የበለጠ አንድ ሰው ሊቀራ ሊጨምር ይገባን ነው። ይህ ወሩን ከማክበር አላሁን ስብሓነሁ ወተዓላ ከማላቅ ነው። ይኸው ከኛ የተሻሉት ነብዩ ዓለይሂ ሰላቱ ወሰላም ራሱ ከሌላው ጊዜ በተሻለ መልኩ እዚህ ወር ላይ ይቀራሉ፣ አላሁን ስብሓነሁ ወተዓላ ይገዛሉ። ወከዛሊከ ሲያም ጾሙንም እንደዛው አንድ ሰው በአግባቡ መራብና መጠማት ብቻ እንዳይሆን አጅር የሌለው ጾም እንዳይሆን አንድ ሰው ጾሙንም በአግባብ ጾሞ ወንጀሉ እንዲማርለት ማድረግ ይኖርበታል ነው። ወከዛሊከ አልቅያም አንድ ሰው ሰላት ተራዊህ ተሐጁድም ላይ እንደዛው የፈለግነውም አጠር ባለ መልኩ ለማስተላለፍ የተከበራችሁ ወንድሞች ይህንን መልእክት ነው። አላህ በብዙ ነገራቶች ረመዳንን ለይቶታል። ያንን ለመጥቀስ እያንዳንዱን ብዙና ሰፊ ሰዓት ይፈልጋል። ላኪን አላሁ ስብሓነሁ ወተዓላ ይህንን ወር ካላቀበት ይህንን ወር ከለየበት ከሌላ ወር ጭማሪ ካደረገው ከሆነ ዒባዳ አላ ወሁወ አልቅያም ሰላቱ ተራዊህ ወይም ሰላቱ ተሐጁድ የሚባለው ረመዳን ወር ላይ ከሌላው ጊዜ የበለጠ ትልቅ ቦታ አለው። ቅያሙ ለይል ሸረፉል ሙእሚን፣ የሌይል ሰላት ማለት ለአንድ አማኝ ክብር ነው። ወደ አላህም ስብሓነሁ ወተዓላ ቅርብ የሚሆንበት ነው። ኢማኑ የሚጨምርበት ነው። ወንጀሉን የሚያራግፍበት ነው። የአላሁን ስብሓነሁ ወተዓላ መሐባ ውዴታም የሚያገኝበት ነው። አላህ ራሱ ጀነቱን ያዘጋጀው ለእንዲህ አይነት ሰዎች ለይል ለሚሰግዱ ሰዎች እንደሆነ አላሁም ስብሓነሁ ወተዓላ በቁርአኑ ላይ ይናገራል። ተተጃፋ ጅኑብሁም ዐኒል መዳጅዕ የድዑነ ረበሁም ኸውፈን ወጠምዓ ወሚማ ረዘቅናሁም ዩንፊቁን ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ጀዛአን ቢማ ካኑ ያዕመሉን። እነዛ ሰዎች ጎናቸው ከተኙበት ቦታ ይለቀቃል። አላህን ሊማጸኑ ሊለምኑ አላህ ዘንድ ያለውን ቅጣት ፈርተው አላህ ዘንድ ያለውን አጅር ፈልገው ከሰጠናቸው የሚሰጡ ናቸው። እንዲህ አይነት ሰዎች ግን አላህ ያዘጋጀላቸው ምንዳ ያንን ደረጃና ትሩፋት እንዴት ያማረ እንደሆነ ጀነት ውስጥ ያለውን ያንን አያውቁም ይላል አላሁ ስብሓነሁ ወተዓላ። ራሱ አላህ ሐዲስ አልቁድሲ ላይ እንደተናገረው አዕደቱ ልዒባዲ الصالሒን ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን። አንዲትም ነፍስ አላህ ያዘጋጀላትን የጀነት ማረፊያ እንዴት ውብ እንደሆነ አታውቅም። ልብ ላይ ውል ብሎ አያውቅም ጀነት። ጆሮም የጀነትን እውነታ በአግባቡ ሰምቶት አያውቅም። አይን ራሱ ጀነት ላይ ያለውን አይነት አይቶት አያውቅም። በስም ካልሆነ በስተቀር ዱንያ ላይ ያለው ነገር ጀነት ላይ ካለው አይገናኝም ነው። ታዲያ አላህ ይህንን ትልቅ የሆነ ስጦታ አላህ በእጁ የሰራው የሆነን ጀነት አላህ ያዘጋጀው ለይል ሰላት ላይ ለየት ባለ መልኩ ትኩረት ላላቸው ነው። ስለዚህ ደግሞ ለይል ሰላት ለየት ባለ መልኩ ረመዳን ወር ላይ በእርግጥ ፈርድ አይደለም፣ አላህ ግድ አላደረገውም። ምክንያቱም ግድ ከሆነ ትቸገራላችሁ ብዬ ሰግቼ እያሉ ነቢዩ ዓለይሂ ሰላቱ ወሰላም አንዳንዴም ጀማዓን ከማሰገድ ይሸሹ ነበር። ይህ ከእዝነታቸው ለኛ አዝነውልን እንዳንቸገር። ዒባደላህ፣ ረሱል ዓለይሂ ሰላቱ ወሰላም ረመዳን ሲገባ አቡ ሁረይራ ረዲየላሁ ዐንሁ አርዳህ እንደተናገረው ቃለ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ዩረግቡ ፊ ቅያሚ ረመዳን ሚን ገይሪ አን የእሙረሁም ፊህ ቢዐዚመ። ለሰሓቦች ተነሱ፣ ስገዱ፣ ቁሙ እያሉ ግፊት ያደርጋሉ፣ ቅስቀሳ ያደርጋሉ። ላለው ለሆነ ትሩፋት፣ ላለው ለሆነ አጅር ረመዳን ላይ በጣም ስለሚለይ የራሱ የረመዳንም ውበቱ ነው። በተለይ የሌሊቱ ሰዓት ሙስሊሞች ተሰብስበው አንድ መስጂድ ላይ በአንድ ኢማም ከኋላ ሆነው ጀማዓ ሲሰግዱ በጣም ልዩ የሆነ ረመዳን መሆኑን ራሱ የምናውቅበትም ስሜት ይህ ነው። ወደ ኋላ ልመልሳችሁና ይኸው የዛሬ ዓመት አላህ በሰራነው ወንጀል ባጠፋነው በሆነ ጥፋት መሳጅድ ተዘግቶ ሁላችንም ከመሳጅድ ርቀን ሌላ ጊዜ የለመድነውን ሰላታትን ረመዳን ቢያንስ እንኳን ቀን ላይ ረመዳን ቢመስልም በጾም ማታው ላይ ግን ረመዳን አይመስልም። ምክንያቱም ሚሕራቦች ድምጻቸው ተዘጉ፣ ማእሙሞች የሉም። ሌላ ጊዜ እንደዚህ እንገናኝ እንተዋወስና ከፈርዱም አልፎ ለይል እንሰግድ የነበርን ሰዎች ያንን ማግኘት አልቻልንም ነበር ነው። ባረከላሁ ፊኩም። ኢዘን ይህ የሚያሳየው ምንድን ነው? ይህ ቅያም የሚባለው ነገር ሰላተ ተራዊህ ወይም መጨረሻውም ለይል ላይ የሚሰገደው ሰላተ ተሀጁድ የረመዳን ትልቁ ድምቀትና ውበት ነው። የጾመኛም ሰው አዳብ ነው። ለአላሁም ስብሓነ ወተዓላ ሹክር ነው። አላህ በዓፊያ ጾሞ አፍጥረህ ሌላው ታሞ መጾም ተስኖት ግማሹ እድሜው ገፍቶ ግማሹ በህመም ምክንያት ግማሹ ሞት እየቀደመው ሲሄድ አንተ ግን አላህ ስብሓነ ወተዓላ መርጦ ጤነኛ ሆነ ጾመህ ማፍጠር ማለት ወላሂ ትልቅ የሆነ ኒዕማ ነው። ይህ አላህ የከለከለው ሰው እንጂ አያውቀውም። ወይ ደግሞ ሆስፒታል ግባና ተመልከት። ወላሂ ኦክሲጅን ላይ ስንት ሙስሊሞች አሉ እንደኛው እንጾማለን ብለው ሰፍ ብለው ወሩን እየጠበቁ ወሩ እንደገባ ከገባም በኋላ ስንትና ስንት ሰው እዛ ቦታ ገብቷል። ግሊኮስ ላይ ያለ አለ፣ ጭራሽ መጾም የማያስብ የሆነ ሰው አለ። ታዲያ አንተ አላህ አፊያውን ሰጥቶ ለዚህ ትልቅ ወር አድሎ አላህ ለጾም ወፍቆ ታዲያ ለአላሁ ስብሓነሁ ወተዓላ ሹክር ምስጋና አያስፈልገውም? ከምላስም በላይ አልሐምዱሊላህ ከምንለው አላህ ደግሞ የሚወደው ትልቁ ምስጋና በተግባር ስናመሰግነው አላሁ ስብሓነሁ ወተዓላ ይወዳን ነው። ስለዚህ ለስያማችንም እንደ ሹክር ይቆጠራል ነው፣ እንደ ምስጋና ይቆጠራል። ዳሞ ካለን ከሆነ ሐል ከሁኔታችንም ከቅያም እኛ ሰላት ተራዊህ ከዛ የምንብቃቃ ሰዎች አይደለንም። ምክንያቱም ራሳችንን ስናይ በጣም ብዙ ወንጀል ያለብን አውቀንም ሳናውቅም የምናጠፋ ያኔ ጅህልናችን ደግሞ ትልቅ ስለሆነ አንድ ሰው አላዋቂነቱ ደግሞ ሲበረታ ጥፋቱም ወንጀሉም እንደዛው ነው። ታዲያ ትልቅ ወንጀል ካለብን ያንን ወንጀል ደግሞ የሚያራግፍልን ነገር ያስፈልጋል። አላህ ስብሓነሁ ወተዓላ እኛን መቅጣት ሳይሆን ለኛ እኮ ሊምረን ስለሚወድ ነው። ስያሙንም ቅያሙንም አላህ ስብሓነሁ ወተዓላ እዚህ ወር ላይ ከሌላው ጊዜ ለየት ባለ መልኩ የደነገገው ስያምን ፈርድ ያደረገው ቅያምን ደግሞ ሙአከድ ጠንካራ ሱና ያደረገው ንጹህ ሆነን አላህን እንድንገናኝ እሳት እንዳንገባበት እኮ ነው፣ አዝኖልን ነው። ወይላ አላህ እኮ ይችላል ሰብስቦን አንድ ላይ ሰው ልጅ የተባለን ሁሉ ዓለም ላይ ያለውን ሁሉ ጠቅልሎ እሳት ቢያስገባ ለምን አስገባህ ብሎ አላህን ማንም የሚጠይቀው የለም፣ ሚተቸውም የለም፣ ማንም ሊቃወመው አይችልም። ወመዓ ዛሊከ ፈሁወ አርሐሙ ራሒሚን በጣም አዛኝ ነው። አላህ የሚወደው ስናመሰግነው ስናመልከው ወንጀላችን የሚያራግፍልን ነገር ስንሰራ አላህ ስብሓነሁ ወተዓላ ይወዳል። ታዲያ አላህ ይህንን እድል ሰጥቶን ወንጀላችን የምናራግፍበት የሆነ ነገር ከዚህ ወደ ኋላ የሚለው ማን ነው? የተሞኘ የተሸወደ ያላስተዋለ አሁንም ለስሜቱ ተገዢ የሆነ አሁንም ከወንጀል መላቀቅ ያቃተው ሰው ካልሆነ በስተቀር ትክክለኛ የሆነ ሙስሊም ትክክለኛ የሆነ አማኝ ወላሂ አቅሉ የሚሰራ የሆነ አካል ከዚህ ዒባዳ በተአምር ወደ ኋላ ማለት አይፈልግም። ምን አይነት ጸጸት ነው የተጸጸት ነው? ይህንን ሰላት ስናጣ መሳጅዶች ሲዘጉብን ግራ ገብቶን እንዴት ነው የሆን ነው? ምክንያቱም አላሐፈዝንም፣ እቤት ላይ መስገድ አንችልም፣ ከኢማም ኋላ ነው የለመድነው። ይህንን ስናጣ አልቻልንም። ታዲያ አሁንም እኮ አይታወቅም፣ ስንዘናጋ ችላ ስንል አላህ ስብሓነሁ ወተዓላ ዳግም ሊቆጣብን ይችላል። አላህ ሊቆጣብን ይችላል። ነዓም ባረከላሁ ፊኩም፣ ከዚህ ኸይር ሊከለክለን ይችላል። የበለጠ የዛኛውም ጭምር ቀዳ እንዲሆን ጠንከር ብለን የዛሬ ዓመት እኮ አልሰገድንም፣ ዘንድሮማ ተራዊሕ ላይ ድርድር የለም ወይም ለይል ሰላት ላይ ድርድር የለም ብለን ኢሕቲሳብ እያደረግን ከአላሁ ስብሓነሁ ወተዓላ፣ ምክንያቱም ብዙ ወንጀል አለብን። ያ ወንጀል እንዲራገፍልን ሐታ እንደው በዚህ ወር እንኳን ሳንጨርሰው ከሞትን ወንጀላችን ተራግፎልን ጥሩ በሆነ ኺታም ጥሩ በሆነ ሓል ንጹህ ሆኖ አላሁን ስብሓነሁ ወተዓላ መገናኘት ከዚህ በላይ ምን ኒዕማ አለ? ለዛ ኮን አቡ ሁረይራ ቃለ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም يرغب أصحابه في قيام رمضان من غير أن يأمرهم فيه بعزيمة ويقول من قام رمضان إيمانا واحتسابا غفر له ما تقدم من ذنبه. سبحان الله، فضل عظيم በጣም ትልቅ የሆነ ትሩፋት። ረመዳንን የቆመ ተራዊሕን የሰገደ ከአላህ ዘንድ የተደነገገ መሆኑን አምኖ እንዲሁም አላህ ዘንድ ያለውን አጅር አስቦ ብዙ አጅር አለው ሰላት ተራዊሕ ካለው ትልቁ ምንዳና አጅር غفر له ما تقدم من ذنبه ያሳለፈው የሆነ ወንጀል ይራገፍለታል አሉ ረሱል ዓለይሂ ሰላቱ ወሰላም። አዩሃ المسلمون فلا ينبغي التساهل في صلاة التراويح እዚህ ሰላት ላይ መዘናጋት አያስፈልግም ነው። እንደውም ከኢማሙ ኋላ ጀምረን እስከ መጨረሻው መስገድ ይኖርብናል ይህንን አጅር እንድናገኝ። በሌላ ሐዲስ እንደተናገሩት ረሱል ዓለይሂ ሰላቱ ወሰላም ሐዲስ አቢ ዘር አስሓቡ ሱነን በዘገቡት ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዛ ሰለ الرجل مع الإمام حتى ينصرف كتب له قيام ليلة። አንድ ሰው ከኢማም ኋላ ከሰገደ ኢማሙ እስኪጨርስ ሰብር ካደረገ ለይል ሙሉ እንደቆመ አላሁ ስብሓነሁ ወተዓላ ይጽፍለታል። ታዲያ ተራዊሕ በምን ይቀየራል? ከተራዊሕ ጋር እኩል የሚሆን ነገር ምን አለ? ቤት ሄደን ምን እንሰራለን ይህንን ሰላት ካልሰገድን? አላሁመ ድንገት ለይል ተነስቶ የሚሰግድ ጠንካራ ሰው ካልሆነ ወይም ለይል ጀማ አግኝቶ የሚሰግድ ሰው ካልሆነ በስተቀር እንዴት ትተነው እንሄዳለን? ግማሹን ሰግዶ መሄድ ለምን ያስፈልጋል? ሙሉ አጅር አያስፈልገንም? ወንጀላችን መራገፍ የለበትም? አላህ ስብሓነሁ ወተዓላ ደግሞ ያዘነለት ካልሆነ አብዛኛው ጊዜ በዚህ ሰዓት ግማሹንም ሳይሰግድ ወይም ግማሹንም ሰግዶ የሚሄደው አብዛኛው ለማይሆን ነገር አላህን ስብሓነሁ ወተዓላ የሚያስቆጣ ያ ሌላ ጊዜ የተለመደው ሶስ ያንን ለማራመድ ለጭፈራ ለተለያዩ ለሆነ ሓን ነው። ይህ ደግሞ አይብ ነው። ቀን ሙሉ ጾሞ አንድ ሰው አላህን ተገዝቶ አላህን ማመስገን ሲኖርበት አላህ ለዚህ ጾም ወፍቆ ሲያበቃ በማይሆን ነገር ሲያሳልፍ እንዴት ይከፋል? ወላሂ ጀማው ሲታይ መስጂድ ላይ ዒሻን ሲጠባበቅ ፈርድ የሆነውን ዒባዳ አልፎም ሰው ተራዊሕ ሲሰግድ በጣም ትደሰታለህ። ሙስሊም በመሆን ራሱ አላህን ታመሰግናለህ። ይሄ ትልቅ የሆነ የአላህ ስብሓነሁ ወተዓላ ኒዕማ ነው። እንዲህ አይነት የሚያስደስት ነገር ወላሂ የትም ቦታ አታይም። ግን በተቃራኒ ረፍዶብህ ወይ ሓጃ ገጥሞ ወይ አንተ የምትሰግደው ለይል ነው። ግን ስታልፍ ስትወጣ ወይም ወደ አደባባይ ወይም ወደ ላይ የተለያየ አካባቢ ግን ስትሄድ በጣም የሚያሳዝን ሓል ታያለህ። በጣም የሚያስለቅስ የሆነ ሱብሓነላህ አላህን ሙባረዛ ሲያደርጉ በወንጀል አላህን ሲጋፈጡ ቀን እንደምንም ተፍጨርጭረው በእንቅልፍ በምን ያሳልፉታል። ጾም ራሱ እንደ እስር የሚቆጥሩት ሸክም የሆነባቸው ሰዎች አሉ። መግሪብ ከደረሰ በኋላ እንደተፈታ ይሆናሉ። ከዛ ጊዜ ጀምሮ አላህን ስብሓነሁ ወተዓላ ማመጽ ፈርዶ ላይ ራሱ የሚዘናጋ ብዙ ታገኛለህ። ለመግሪቡም ሓጃ የለውም ይሻላል የሚባለው ባለበት ይሰግዳል። ከዛ በኋላ ዒሻማ ምንም ሓጃ የለውም እንደምንም የተወሰነ ምግብ ይበላል። ከዛ በኋላ ይከፈታል የጭፈራ መንዙማ ወይም ደግሞ አረብኛ ሱዳንኛ ሙዚቃ። ከዛ በኋላ ያም አደንዛዥ እጽ አለ። ያን እየወሰዱ ምን እያሉ ያዙኝ ልቀቁኝ መንዙማ ሰለላሁ ዐለይሂ ምናምን ሰው ቁርአን ይቀራል፣ ቁርአን ያዳምጣል። እነሱ ግን በሚያሳዝን ሓል ያሳልፋሉ። ውስጥህ ራሱ በጣም ይሰማል፣ ውስጥህም ይቆስላል። ወላሂ ሙስሊም የሆነ አካል ከዚህ ተግባር ሊጠራ ግድ ይለዋል ነው። ይሄ የማዕሲያ ወር አይደለም፣ የወንጀል ወር አይደለም፣ የጫትም ወር አይደለም። ሐታ ምግብ እኮ የምግብም ወር አይደለም። ምግብ እንድንቀንስ ቅያም ላይ እንድንጠነክር ሸሪዓ ያመላከተን ይሄ ነው። ከሐላሉ ራሱ እንድንቀንስ እኮ ነው። ዒባዳ ላይ በደንብ ቁርአን እንድናከትም፣ ሰላት እንድንሰግድ፣ ጾም በአግባቡ እንድንጾም፣ ሰደቃም ላይ እንድንሽቀዳደም፣ ሌላም ዒባዳ የተሻልን ሰዎች እንድንሆን ነው። አላህ ስለ ሲያም ሲናገር አልሰማችሁም? ለዓለኩም ተተቁን አላሁን ስብሓነሁ ወተዓላ ልትፈሩ ዘንዳ ነው እንጂ ለመራብ ለመጠማት አላህ ያንን ፈልጎ አይደለም። ፈነተቂላህ ያ ዒባደላህ፣ አላህን እንፍራው፣ ይህንን ዒባዳ እንውደደው፣ ሰብር እናደርግ። ድንገት ልምድ ላይኖረን ይችላል።
ከረመዳን ውጪ ቅያም የሚባለውን አናቅም ይሆናል። ላኪን አሁን ግን ሰብር ያስፈልጋል። ምክንያቱም የምርኮ ሰዓት ነው፣ የአጸዳ ሰዓት ነው። አሁን አጅር ያስፈልገናል። ወንጀላችን መራገፍ አለበት። ሰብር አድርገን የፈለገ ቢከብድ ተደግፈህም ቢሆን ዱላ ላይ የፈለገውን ነገር ሐላል የሆነውም ነገር እየተጠቀምክ ማነቃቃም እየወሰድክ ቢሆን ሰላትህን ብትጨርስ ይሻልሃል። ምክንያቱም ጥላሁ ከሄድክ በኋላ አላህ ያዘንለት ካልሆነ በስተቀር ከመስጂድ ስንወጣ ስንርቅ የሚሰማንን ስሜት ሁላችንም የምናውቀው ነው። ወአኺረን በስተመጨረሻም ታላቅ የሆነ ዓሊም በጣም ታላቅ የሆነ መልእክት እንዲህ በረመዳን ወር ላይ ለሙስሊሞች ሲመክሩ ያስተላለፉት ለራሴም እንዲጠቅመኝ ዘንዳ ለእናንተም ይጠቅማል ብዬ ስላሰብኩት ያንን ላስተላልፍላችሁ። قبل ذلك يقول رب العزة والجلال: وقضى ربك ألا تعبدوا إلا إياه وبالوالدين إحسانا። ለወላጆች አላህ መልካምን ዋሉ፣ ጥግ የደረሰ የሆነ መልካምን ስራ ስሩ ብሏል። ከዚህ በመነሳት ሁሉም ወላጅ አለው ወይም ወላጆቹ ሞቷል ያለ ወላጅ የተወለደ የለም። በዚህ ወር ልናስታውሰው የሚገባ ሰው ቢኖር ወላጆቻችን ናቸው። ወደ ራሳችን መለስ ካልን ትናንት ልጅ ሆነን ሕፃን ሆነን አቅፈውን ተሸክመውን ሰላተ ተራዊህ ይዘውን ይሄዳሉ። ተጫውተንም ይሁን ሰግደን እንመለሳለን። ዛሬ እኛ ጎርምሰን ትልቅ ሰው ሆነን ወይም ወልደን ይኸው እየሰገድን ነው። ላኪን ያንን ነገር እናስታውሳለን። ልጅ ይዘህ ስትመጣ ትናንት አባት ይዞ ይመጣ እንደነበረ ታስታውሳለህ፣ የአባትህን ውለታ። በተለይ ደግሞ ዒድ ሲቃረብ ወላጅ እንደምንም ተቸግሮ ምን ብሎ በስንት መሸቃ ለዒዳችን ልብስ ገዝቶ ይመጣል። ሱብሓነላህ፣ ጀነት የገባን ይመስል ደስታው። ያንን ልብስ ስንለካው ወላጅም በእኛ ደስታ ይደሰታል፣ ለራሱ ግን አይለብስም። ዛሬ ግን እኛ ለልጆቻችን እንገዛለን፣ እንለካለን። ያንን ወላጅ ግን አስታውሰነዋል? ለዛ ሕፃን ዛሬ እኛ እንደምንሆነው ከዛ በላይ አባታችን ሆነዋል፣ ከዛ በላይ እናታችን ሆናለች። ስለዚህ የእነሱ ክፍያ ደግሞ እንደማያበቃ ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ግን የፈለግኩት አንድ መልእክት ነው። ታላቅ የሆኑ ኢማም ሼክ መሐመድ ቢን ሳልሕ አልዑሰይሚን ይባላሉ። አንድ ሰው ለወላጆቹ ሞቱም በሐያትም ካሉ ሰደቃ ያደርጋል፣ ይቻላል። ግን ከዛ የተሻለ ስራ ለማመላከት ነው። ስለ ቅያምም ካወሳን አይቀር አንድ ሰው 10 ግመል ከሚያርድ ለወላጆቹ ሰደቃ ዒባዳ ነው፣ ይቻላል። ትልቅ የሆነ ዒባዳ። 10 ግመል ማለት በጣም ብዙ ገንዘብ ይጠይቃል፣ በመቶ ሺህ ቤት። ከመሆኑም ጋር ለወላጆቹ ይህን ከሚያደርግ ሰላተ ተራዊሕ እየሰገደ ሱጁድ ላይ መሃል ላይ ዒባዳ ላይ ነውና ያ ረብ እያለ አላህ እንዳዘዘው وقل رب ارحمهما كما ربياني صغيرا፣ አምላኬ ሆይ እዘንላቸው ሕፃን ሆኜ እንዳዘኑልኝ። አላህ ያዘዘንም ዱዓ በዚህ ነው። ለወላጆች ለየት ባለ መልኩ በተለይ ከሞቱ ከኛ በጣም ዱዓ ይፈልጋሉ፣ ሊረሱ አይገባም። ትልቅ ባለውለታ ናቸው ከአላሁ ጀለ ወዓላ በኋላ። ስለዚህ አንድ ሰው ሰላት ተራዊሕ ላይ ሆኖ ወይም ተሀጁድ እየሰገደ ሱጁድም ላይ ሆን መሃልም ላይ ሆን ተሸሁድም ላይ ቁጭ ብሎ የየትኛውን ቦታ እድል ሲያገኝ ራሱን እንደሚያስታውሰው ልጆቹን አስታውሶ ዱዓ እንደሚያደርገው ከላይ ያሉት ለሱ መኖር ሰበብ የሆኑት ለኛ መምጣት ሰበብ የሆኑት ወላጆቻችን ልንረሳ አይገባም ነው። ስለዚህ እዚህ ዒባዳ ላይ ሆነን ብናስታውሳቸው ይሻላል። ሌላ ቦታ ላይ ሆነን ከአላህ ከምንጣላ ከአላህ እየታረቅን ወደ አላህ እየተቃረብን ኢማናችን እየጨመረ ኢማናችን ደግሞ ሲጨምር ዱዓችን ራሱ ሙስተጃብ ሊሆን የበለጠ ቅርብ ነውና አደራ እናስታውሳቸው፣ ዱዓ እናደርግላቸው። በሀያት ካሉ አላህ ዓፊያን እንዲሰጣቸው ከኢማን ጋር አላህ ስብሓነሁ ወተዓላ እንዲያቆያቸው ኻቲማቸውንም አላሁ ጀለ ወዓላ እንዲያሳምርላቸው ሞተው ደግሞ ወደ አኺራ ከሄዱ አላህ እንዲምራቸው ቀብራቸውን አላሁ ስብሓነሁ ወተዓላ የጀነት ጨፌ እንዲያደርግላቸው ዱዓ ማድረግ ያስፈልጋል። አላህ በሰማነው ምንሰራ ሰዎች ያድርገን። አላህ ወላጆቻችንን ይማርልን። በሐያት ካሉ ደግሞ አላህ ይጠብቃቸው። ከዓፊያ ከኢማን ጋር አላሁ ጀለ ወዓላ ያቆያቸው። ወላጅ የሞተበት የሆነ አካል አላህ ምህረትን ያከናንባቸው። አላህ ስብሓነሁ ወተዓላ ቀብራቸውን የጀነት ጨፌ ያደርግላቸው። ወልሐምዱሊላህ ረቢል ዓለሚን።